እጅግ የተወደዳችሁና የተከበራችሁ ውድ ወዳጆች፣ በየትኛውም የዓለም ክፍል ለምትገኙ ሁሉ እንዲሁም ደግሞ ይህን ድምፅ ለምትሰሙ ሁሉ ሰላምና ጤና ይሁን በማለት መልካም ምኞቴን መግለጽ እፈልጋለሁ። ከሰላምታዬ በመቀጠል በዚህ የ YouTube channel እጅግ ወሳኝ የሆኑ አስተማሪና አነቃቂ ርዕሰ ጉዳዮች ስለሚገኙ ጊዜ ሰጥታችሁ እንድትከታተሉ በአክብሮት ጋብዛችኋለሁ። ጊዜ ሰጥታችሁ የምትከታተሉ ከሆነ ተጠቃሚ እንደምትሆኑ ላረጋግጥላችሁ እወዳለሁ። በዚህ ቪዲዮ የቀረብኩት አንድ ርዕሰ ጉዳይ ነው። ያም ርዕሰ ጉዳይ ምንድን ነው ከተባለ በጸሎት ጊዜ ዓይን ለምን መጨፈን ያስፈልጋል? በጸሎት ጊዜ ዓይን ለምን ይጨፈናል? በሚል ርዕሰ ጉዳይ ስለሆነ እስከ መጨረሻው ድረስ ተከታተሉኝ። በጸሎት ጊዜ ዓይን ለምን እንደሚጨፈን ማወቅ ለግንዛቤ ይረዳል። ለእያንዳንዱ ነገር እውቀት ያስፈልጋል። እውቀት ወሳኝ ነው። ሁሉም አማኞች ሲጸልዩ ዓይናቸውን ይጨፍናሉ። ለምን? ምክንያቱ መታወቅ አለበት። ዓይን መጨፈን ምን ጥቅም ያስገኛል? ዓይን ሳይጨፈን ወደ እግዚአብሔር ጸሎት ቢደረግ እግዚአብሔር ጸሎት አይሰማም። ሳይጨፈን ወደ እግዚአብሔር ብንጸለይ ጸሎታችን በእግዚአብሔር ዘንድ ተቀባይነት ወይም ተሰሚነት አይኖረውም። ስለ ዓይን መጨፈን መጽሐፍ ቅዱስ ምን ይናገራል? ጌታችን ኢየሱስ ክርስቶስና ሐዋርያት በጸሎት ጊዜ ዓይን ስለመጨፈን የተናገሩት ነገር ይኖር ይሆንን? እንግዲህ እነዚህ ነጥቦች ትኩረት ሰጥተን የምንመለከት ስለሆነ ተከታተሉኝ። ጸሎት በሁሉም ሃይማኖቶች ዘንድ የተለመደ ነው፣ ተቀባይነት ያለው ነው። በእስልምና አስተምሮ ሙስሊሞች በቀን 5 ጊዜ እንዲጸልዩ ወይም እንዲሰግዱ ወይም ሶላት እንዲያደርጉ እስልምና ያስገድዳል፣ ያዛል። በክርስትና አስተምሮም ጸሎት የተለመደና የታወቀ ነው። እርግጥ እንደ እስልምና ባያስገድድም ወይ ደግሞ በቀን 5 ጊዜ ባይልም ወይ 10 ጊዜ 2 ጊዜ ባይልም በክርስትና አስተምሮ ጸሎት የተለመደና የታወቀ ነው። በመጽሐፍ ቅዱስ አማኞች ዘውትር መጸለይ እንደሚገባቸው ከመናገር ውጪ የጸሎት አደራረግ አቋቋም ሁኔታ አይናገርም። በጸሎት ጊዜ አካላዊ አቋቋም መጽሐፍ ቅዱስ ምንም አይነግረንም። በእግዚአብሔር ዘንድ ተቀባይነት ያለው ጸሎት የትኛው ነው የሚለውን መጽሐፍ ቅዱስ በግልጽ አይነግረንም። ነገር ግን እያንዳንዱ ክርስቲያን መጸለይ እንደሚገባው መጽሐፍ ቅዱስ ይናገራል። መጽሐፍ ቅዱስ በዚህ ሰዓት፣ በዚህ ቀን፣ በቀን ውስጥ ይህን ያህል በዚህ አይነት ሁኔታ ጸልዩ ብሎ መመሪያ አይሰጥም። ጌታችን ኢየሱስ ክርስቶስም ደቀ መዛሙርቱ መጸለይ እንደሚገባቸው ከማስተማር ውጪ የጸሎት አደራረጉን በዝርዝር አልነገራቸውም። ከሐዋርያት መካከልም አንዳቸውም ስለ ጸሎት ሁኔታ ምንም የተናገሩት ነገር ወይም ያስተላለፉልን ሰነድ የለም። በመሆኑም ጸሎት ከእግዚአብሔር ጋር ለመገናኘት ስለሆነ በልዩ ልዩ አቋቋም ቦታና ጊዜ መጸለይ ይቻላል። በክርስትና አስተምህሮ ጸሎት የአቋቋም፣ የዓይን መጨፈን፣ የቦታ፣ የጊዜ ጉዳይ ሳይሆን የልብ ጉዳይ እንደሆነ ይታሰባል ወይ ደግሞ ትምህርት ይሰጣል። የልብ ጉዳይ ነው። ጸሎት የአቋቋም ጉዳይ አይደለም። የዓይን መጨፈን ጉዳይ አይደለም። የቦታ ጉዳይ አይደለም። የጊዜ ጉዳይ ሳይሆን የልብ ቅንነት ጉዳይ፣ በተሰበረ ልብ ወደ እግዚአብሔር መቅረብ። እግዚአብሔር የተሰበረውንና የተዋረደውን ልብ ያያል። የመጽሐፍ ቅዱስ ሰዎች በልዩ ልዩ አይነት አቋቋምና ሁኔታ ጸልየዋል። ቆሞ ጸልየዋል። ተንበርክኮ ጸልየዋል። ተኝተውም ጸልየዋል። ከዚህ መገንዘብ የሚቻለው እንግዲህ ለጸሎት ምንም አይነት ቀመር ፎርሙላ እንደሌለ ነው። ምስጢሩም የልብና የዝንባሌ ጉዳይ እንጂ የአቋቋም ጉዳይ እንዳይደለ ከዚህ ማረጋገጥ ይቻላል። ታዲያ ወደ ዋናው ርዕሰ ጉዳያችን ስንመለስ ዓይን መጨፈን ጉዳይ እንዴት ይታያል የሚለውም ምላሽ ማግኘት አለበት። በጸሎት ጊዜ ዓይን ስለመጨፈን ምንም አይነት መጽሐፍ ቅዱሳዊ ማረጋገጫ አናገኝም። ሆኖም በልምድ ሁሉም ሰው ሲጸልይ ዓይኖቻቸውን ይጨፍናሉ። የቤተ ክርስቲያን መሪዎችም ሰዎች ዓይኖቻቸውን ጨፍኖ እንዲጸልዩ ያበረታታሉ፣ ያዛሉ ማለት ይቻላል። ዓይን ሳይጨፈን የተጸለየ ጸሎት እግዚአብሔር የሚሰማ መስሎ የማይታያቸው ሰዎችም እንዳሉ መገንዘብ ይቻላል። ሆኖም እንዲህ አይነት እሳቤ የተሳሳተ ነው። ምክንያቱም እግዚአብሔር ጸሎትን የሚሰማው ዓይን ስለተጨፈነ አይደለም። እግዚአብሔር ከዓይን መጨፈን ባሻገር ልብን ያያል። እግዚአብሔር ልብን ያያል፣ ልብን ይመዝናል። የተጸለየውን ጸሎት ነው የሚያየው እንጂ እግዚአብሔር ተኝቴ ስለጸለክ፣ ተንበርክኬ ስለጸለክ፣ ቆሜ ስለጸለክ፣ እጆችን ከፍ አድርጌ ተወራጭቴ ተንከባሌ አልቅሴ ስለጸለክ እግዚአብሔር ጸሎትን ይሰማል ማለት ትክክል አይደለም። እግዚአብሔር ጸሎትን የሚሰማው ዓይን ስለተጨፈነ ሳይሆን እግዚአብሔር አምላክ መነሻ ነጥባችን ልባችንን ያያል። እርሱ እግዚአብሔር ልብንና ኩላሊትን የሚመረምር አምላክ ነው። ይሄ ደግሞ የአምላካዊ ችሎታን ብቃቱን ነው የሚያሳየው። ስለዚህ ማንም ሰው በሚጸልይበት ጊዜ በቀና ልብ መሆን እንዳለበት ከዚህ እውነት መገንዘብ ይቻላል ማለት ነው። ታዲያ አሁንም ወደ ዋናው ርዕሰ ጉዳያችን መመለስ ይኖርብናል። በጸሎት ጊዜ ዓይን የመጨፈን ጉዳይ ከየት የመጣ ነው? እንዴትስ ተግባራዊ መሆን ቻለ? እንደ እውነቱ ከሆነ ጸሎት ዓይንን መጨፈን በቤተ ክርስቲያን የሚዘወተር ቢሆንም ለምን እንደሆነ ቤተ ክርስቲያን ትኩረት ሰጥታ ስታስተምር እኔ በበኩሌ አላየሁም፣ አልሰማውም። እንደ እውነቱ ከሆነ ስለ ዓይን መጨፈን ምንም የሰማሁት ነገር የለም። ስለ ዓይን መጨፈን ያነበብኩት ነገርም የለም። ስለ ዓይን መጨፈን ጉዳይ የተቀመጠ ሰነድ የለም። ስለ ዓይን መጨፈን ጥቅም፣ ዓይን ባለመጨፈን የሚመጣ ጉዳት ምንም የተላለፈልን ነገር የለም። መጽሐፍ ቅዱስም ስለዚህ ጉዳይ አይናገርም። ቤተ ክርስቲያንንም ይህንን ርዕሰ ጉዳይ ነክታ አታውቅም። ስለዚህ አልሰማውም ማለት ነው። ምንም እንኳን ይህንን የሚያረጋግጥ ሰነድ ወይም መረጃ ባይገኝም ዓይን መጨፈን ጥቅሙ ሀሳብን ለመሰብሰብ፣ ሕሊናን ንጹሕ ለማድረግ፣ ዓይን ስጨፈን ወደ ውስጥ ለማየት፣ ዓይን ስጨፈን በደንብ ስሙኝ፣ ዓይን ስጨፈን ወደ ውስጥ ለማየት፣ ዓይኖቻችን አላፊ አግዳሚውን እንዳያይ እንጂ ዓይን ስለተጨፈነ እግዚአብሔር ጸሎት ይሰማል ማለት እንዳልሆነ መታወቅ አለበት። እንደ እውነቱ ከሆነ የሃይማኖታችን ጀማሪና ፈጻሚ ሊቀ ካህን የሆነው ክርስቶስ በሚጸልይበት ጊዜ ዓይኑን እንደጨፈነ መጽሐፍ ቅዱስ አይነግረንም። ዓይኑን አልጨፈነም። ስለዚህ ዓይን የሚጨፈነው ስሜትን ለመግዛት፣ ሀሳብን ለመሰብሰብ ብቻ እንደሆነ ማሰብ ይኖርብናል። ዓይን ከአምስቱ የስሜት ሕዋሳቶቻችን መካከል አንዱ ነው። በዓይናችን እናይበታለን፣ እንመለከትበታለን። ነገር ግን በጸሎት ጊዜ ደግሞ ዓይናችንን እንጨፍናለን። ስጋዊ ዓይናችንን ስንጨፍን በውስጣዊ ዓይናችን ደግሞ እናያለን። ይሄ ውስጣዊ የምለው መንፈሳዊ መረዳት ነው። መንፈሳዊ መገለጥ ነው። ትልቅ ነገር ነው። ውስጣዊ ዓይን ለሞኞች ወይ ደግሞ ለፍጥረታዊ ሰው አይገባውም። ውስጣዊ ዓይንና ውጫዊ ዓይን፣ ውጫዊ ዓይን ይሄ የምናይበት ዓይናችን ስንጨፍን ውስጣዊ ዓይናችን ደግሞ ይከፈታል። እግዚአብሔርን ማየት የምችል ትኩረት እግዚአብሔር ላይ ብቻ ይሆናል ማለት ነው። ከዚህ ውጪ ዓይን ስለመጨፈን መጽሐፍ ቅዱስ አይነግረንም። ቤተ ክርስቲያንም ተግባራዊ እያደረገች ያለችው በዘልማድ እንደሆነ መታወቅ አለበት። ነገር ግን በጸሎት ጊዜ ዓይን መጨፈን ይመረጣል። ይህ ነጻ አስተያየት ነው። ይመረጣል፣ ይደገፋል። የሚመረጠው ለምንድን ነው ከተባለ ደግሞ ጸሎት በእግዚአብሔር ዘንድ እንዲሰማ በሚል እሳቤ ሳይሆን ቀደም ሲል እንደተናገርኩት ሀሳብን ለመሰብሰብ፣ ትኩረትን በጸሎት ላይ ብቻ ለማድረግ ዓይን ከፍቶም መጸለይ ይቻላል። ሀሳቤን ለመሰብሰብ ትኩረትን በጸሎት ላይ ለማድረግ እንጂ ዓይን ከፍቶ መጸለይ ይቻላል። ስለዚህ ይህን ርዕሰ ጉዳይ ለማጠቃለል ዓይን በሚጨፍኑትና በማይጨፍኑት ሰዎች መካከል ክፍፍል ሊኖር አይገባም። ዓይን ስለተጨፈነ ክርስቲያን ነው። ዓይን ስለጨፈነ ጸሎቱ ይሰማል። ዓይን ስላልጨፈነ ክርስቲያን አይደለም። ዓይኑ ስላልጨፈነ ጸሎቱ አይሰማም ማለት ትክክል አይደለም። እንዲህ አይነት አስተምሮ የለም። በክርስቲያናዊ አስተምሮ ውስጥ ዓይን ስለመጨፈን የለም። ልምድ ነው፣ ያንን ተሞክሮ ነው ያንን ያመጣው። ለምን ዓይን ሳይጨፈን እንዲሁ ዓይናችን አፍጥተን የምንጸልይ ከሆነ ነገሮች ይረብሹናል፣ የምናየው ነገሮች ይረብሹናል፣ ትኩረታችንን ይወስዳሉ፣ ሀሳብን መሰብሰብ አይቻልም ከሚል አንጻር እንጂ መጽሐፍ ቅዱሳዊ መመሪያ አለ። እግዚአብሔርም ደግሞ የሚሰማው የተጨፈነውን ሲጨፈን ነው ተብሎ እንዳልሆነ መታወቅ አለበት። ከሁሉ በላይ እርስ በርስ መተቻቸትና መወጋገስ ተገቢ አይደለም ማለት ነው። ይሄ ትኩረት ያስፈልጋል። ከዚህ በላይ ምን ያስፈልጋል? በቅን ልቦና በተሰበረ ልብ ወደ እግዚአብሔር መቅረብ ይገባል። ይህ የእውነት ድምፅ ነው። ለሁላችንም የተላለፈ መልእክት ነው። ሀሳቤን እንግዲህ ለማጠቃለል ዓይን ብጨፈን የተሻለ ነው። እንድንጨፍን ግን መጽሐፍ ቅዱሳዊ መመሪያ የለም። ተሞክሮ ነው ያመጣው። ጠቃሚ ልምድ ነው ያመጣው። ዘልማድ ነው ያመጣው። ሁኔታዎች ነው ያመጡት። ይሄ ደግሞ ብዙ ሰዎች በዓለም ዙሪያ ይጠቀሙበታል። ግን ስለተጨፈነ ጸሎት ይሰማል ማለት የስህተት ትምህርት እንደሆነ መገንዘብ አለብን ማለት ነው። ጥያቄ ወይም አስተያየት ካለ እቀበላለሁ። ለሌሎች share ማድረግ ትችላላችሁ። ስለተከታተላችሁኝ